17 ዓመቱ በደረሰበት አደጋ ሁለት እግሮቹ ተመተው ለ3 ዓመታት በሆስፒታል ተኝቶ ቢታከምም እግሩ ከመቆረጥ አልዳነም። ከሆስፒታል ከወጣ በኋላም ከከፍተኛ ቁስል ጋር እየታገለ በጥንካሬ በመንፈስ በኤሌክትሪክ ዊልቸር ከሰል እያዞረ በመሸጥ ሕይወቱን ይመራል። የልጅነት ፍቅሩም ይህ ሁሉ ቢደርስበትም እሱን ከማግባት ግን አላገዳትም። አሁንም ያለውን ሁኔታ ተቀብላ ለመኖሩ ትልቁን እገዛ የምታደርግለት እሷው ነች። ስለደረሰበት አደጋ፣ አሁን ስላለበት ሁኔታ፣ ቁስሉ እንዴት መዳን ሳይችል ቀረ እና ምንስ ያስፈልገዋል የሚሉ ነገሮች ላይ ቆይታ አድርገናል። ብዙዎቻችን በቲክቶክ የምናውቀው ወጣቱ ኦብሳ መሐመድ የዛሬ የምልክት እንግዳችን ነው። የምትወጂው ከሱ የምትወጂለት ነገር ምንድን ነው? ከባለቤትሽ?
እንደ ጤና ሰው ስለሚያስብ እሱ ሀሳብ እንደዚህ ነው። እሱ በላይ እኔ ነው የሚያስጨንቀው እንጂ እሱ በቃ እንደ ጤና ያስባል። ጠዋት በጠዋት እና ነይና ቁስል ቀይር፣ እኔ እንደዚህ እንደዚህ እሰራለሁ፣ አንቺ ደግሞ እንደዚህ ትሰራለሽ።
ሁሌ ነው የሚጠረገው?
ጠዋት ከእንቅልፍ ከተኛ በኋላ ጠዋት አጠባለሁ። ማታም ከዊልቸር ላይ የሚወርዱ ጊዜ አጠባለሁ። በቃ እንደዛ ነው።
እሱ እንደዚህ ታሞ ሆስፒታል የተኛ ሰው እሺ አገባሃለሁ ብለሽ የመወሰን አይከብድም ትንሽ?
እሱ ይከብዳል። ግን እሱ እኔ ከፈለግ እኔ መግባት አለብኝ። እሱ ራሱ አለ አይደለ ሴቶች፣ እኔ ከፈለግ እኔ መግባት አለብኝ ብዬ ነው።
ሴት ሌላ ሞልቷል፣ ግን እኔን እስከፈለገ ድረስ እኔ ለምን እምቢ እለዋለሁ? እንደዚህ ካስተደረገች በኋላ ዊልቸሩንም መንዳት ያን ያህል አንተም አያስቸግርም ማለት?
አዎ፣ ከዚህ በኋላ ከዛ እንደዚህ አስረ በቃ ከዚህ በኋላ ብዙ እንትን አይደለኝ።
እንደዚህ ነው የሚሄደው።
ከመጀመሪያ እሷ ነው እንትን ማለት እንጂ።
እስኪ ስለ ጉዳትህ አጋጣሚ።
ከዛ በኋላ እኔ ድምፅ ብቻ ነው ሰማሁ። ድብድብ ሲያልክ ደግሞ ሌላ ሰው መሰልኩኝና ከዛ እዚህ ወደ መሬት ወደቅ። መሬት ላይ ከወደቅ በኋላ ደግሞ ልጆች ደግሞ ሮጦ ወደ 4 ሰዓት ምናምን ሰዓት ከቆየ በኋላ የሆነ አምቡላንስ መጣና ሆስፒታል ገባ። ሆስፒታል ከገባ በኋላ ደግሞ ትንሽ ቆይቼ ውሃ ምናምን እንዳጠጣ ብሎ 27 ቀን ውሃ አይጠጣም፣ አይቻልም፣ ጥይቱ ያንተ ውስጥ ይሄዳል ምናምን ብሎ በቃ ያ እንትን ይሰጠኛል እንጂ በግሉኮስ።
ግሉኮስ።
ድሬዳዋ የሆነ ሆስፒታል አለ፣ ድስጮራ። ድስጮራ ተኝቼ ከዛ ድስጮራ ሲተኛ ጊዜ ደግሞ ወረቀት ጻፉና ወደ አዲስ አበባ ወደ ጥቁር አንበሳ። ከዛ ደግሞ እኔ እዚህ መምጣት ያ አምቡላንስ ያስፈልገኛል አይደለ? አምቡላንስ ደግሞ አይቻልም ብሎ እኔ ወደ ያ ህዝብ እንደዚህ ባስ ምናምን እንትን የሚያለው አለ አይደለ? እሱ ሄድቼ እሱ ከሄድክ በኋላ ደግሞ እንዴት ነው እንደዚህ የሆነ የህዝብ መኪና የሚሄዱ ምናምን ብዬ ብዙ ልጆች እኔ ጋር መጥቶ ሆስፒታል የመጀመሪያ ሆስፒታል ተመልሶ ወደዚህ ይሄ ልጅ ነገ ከዚህ በኋላ እዚህ እንዳትመጣ ምናምን ብሎ እንትን ጋር ተጣላ ዶክተሮች ጋር። ከዛ ደግሞ ዶክተሩ 8 ሰዓት ምናምን ይዞ ወጣ።
ሌሊት?
ቀን።
ቀን 8 ሰዓት በአምቡላንስ ማለት ነው።
አምቡላንስ። ከዛ እዚህ ማታ ነው ደረሰ። Emergency።
ድንገተኛ ክፍል።
ድንገተኛ። ዝም ብዬ እተኛለሁ። ማንም ሰው እኔ አይናገርም። ከዛ ሸተኝ፣ በቃ ሌላ ሰው መሰለኝ። እኔ ራሱ በቃ ሽታ ራሱ ምንም አይቀይርም ቁስሉ አይደለም። ከዛ ቆይቼ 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 የሆነ ፖሊስ መጥቶ፣ እሱ ደግሞ ኦሮምኛ ይችላል። ከዛ ወደ ኃላፊ አለ፣ ኃላፊ ጋር ሄደ፣ የሆነ ልጅ እንደዚህ እንደዚህ የሆነ እዚህ አለ ምናምን ብሎ፣ ከዛ ደግሞ አይ በጥይት የሚመታ ሰው በነፃ አላሳክምም ብሎ በቃ ተውኩት። ዝም ብዬ በቃ ተውኩት። ራሴ ደግሞ በቃ ራሴ ደግሞ ጠላው። ያንን ጊዜ ብዙ ስለቆየኝ በቃ ሳይ ሰው ምን ሆነ ምናምን ብዬ የሚናገር ሰው የለኝም። ከዛ ደግሞ ዘመድ የለኝም እኔ እዚህ ውስጥ።
አዲስ አበባ ሰው የለህም?
ሰው የለኝም። የሆነ ሴት መጣና ሴቷ ደግሞ ሌላ ሰው መጠየቅ ነው መጣሁት። 32 ቁጥር ምናምን መሰለኝ አራተኛ ፎቅ ላይ ተኝቼ ነበር ያንን ጊዜ። ከዛ ደግሞ እሷ እኔ ምንም ማድረግ አልችልም ደግሞ ሌላ ሰው ጋር እነግራለሁ ብዬ ወጣሁት። ከዛ ደግሞ
ሴትዮዋ ለሌላ ሰው እኔ ምንም ማድረግ አልችልም ለሌላ ሰው እነግርልሃለሁ ብላ ወጣች።
ወጣች። እኔ ጋር ፎቶ አነሳትና ፌስቡክ ላይ post አድርጓል መሰለኝ። ፌስቡክ ላይ post ካደረግ በኋላ ደግሞ የሆነ ልጅ አለ። እሱ አይቶ እኔ ጋር መጣ። ለታ ይባላል እና ይሄንን የሚወረቀት ሳፎ የሚገዛ ራሱ እኔ የለኝም።
የሚገዛልህ እየወጣ ይሄን ግዛ ይሄን ግዛ ሲባል ለሕክምና የሚያስፈልግህን ነገር የሚገዛልህ ሰው የለም።
ብር የለኝም፣ ሰው የለኝም።
ሰው
ከዛ ደግሞ እሷ ካገኘ እሱ ከመጣ በኋላ ይሄንን ገዝቶ እሱ እኔ ጋር ፎቶ አንስቶ ፌስቡክ ላይ ተለጠፈ። ከዛ ማታ ተደውሎ እኔ ነው ፌስቡክ ላይ ተለጠፈ ምናምን ብሎ ከዛ ደግሞ በቃ እስከ ዛሬ ሳይረሳ ሰው እሱ ነው።
እስካሁን የማትረሳው ሰው እሱ ነው።
እስካሁን ሳይረሳ ሰው እሱ ነው።
ከዛ ሕክምናስ እንዴት ሆነ ከዛ በኋላ?
ሕክምና ምን መሰለህ፣ ሕክምና ጥይቱ በቃ ሁለቱ እኔ ውስጥ ነው አይደለ ማውጣት አልቻለም አለኝና 3 ወር ሳይሞላ ጊዜ ደግሞ ይወጣል ነበረ አለኝ።
አዎ
ደግሞ እኔ ጊዜ እኔ ሆስፒታል ነበረኝ። መውጣት ይችላል ነበር።
እዛ ክፍለ ሀገር ማለት ነው።
አይደለም ጥቁር አንበሳ ራሱ ነበረኝ።
3 ወር ሳይሞላ ጥቁር አንበሳ ደርሰህ ነበር?
ታዲያ
አሁን ጥይቱ የቱ ጋር ነው ያለው ማለት ነው? እግር ጋር ነው ያለው?
ጀርባ።
ጀርባህ ላይ ሁለት ጥይት አለ።
አዎ ሁለት ጥይት አለ።
እሺ።
ከዚህ በታች በቃ አይሰማም።
እሺ።
አሁን ዝናብ ምናምን ሲመጣ ያመኛል በጣም።
ብርድ ሲሆን ያምሃል።
ያመኛል። ያው እኔ አሁን ሆስፒታል ምናምን ሳይሆን በቃ እኔ አሁን ዝም ብለህ ቁስል ብቻ ሳይሆን በቃ እሱ አሁን እኔ ዝም ብዬ ሲተኛ አሁን ብርድ ካለ ውጭ መውጣት አይመቸኝም። ያመኛል በጣም።
ስለዚህ ያው ህክምና ብታገኝ አሁንም ጥይቱ መውጣት ይችላል።
ያው ጥይቱ ለምን መሰለሽ አሁን እኔ ያ ሆስፒታል የግል ሆስፒታል ሄጄ አላውቅም።
አታውቅም። እሺ።
የመንግስት ነው።
እሺ።
የመንግስቱ ደግሞ ብር አይከፍልም።
አዎ።
ጤና መድን አለ ምናምን በቃ ብር አይከፍልም። አሁን እግሬ ራሱ ሲቆረጥ ጊዜ እኔ አሁን እኔ ሳይሰራ ወይ የሆነ ነገር ከሆነ ሰው አንድ ቀን የሆነ ብር ከሆነ የሆነ ነገር ይሰጠኛል ነገ እንደማይሰጥ ስለሚያውቅ። ሆስፒታል ከሆነስ ሌላ በቃ ሆስፒታል ሄጄ እኮ መጥቶ ሌላ ነገር እሰራለሁ። ካልሰራ ደግሞ በቃ ሌላ ነገር ነው የሚሆንብኝ ብዬ ነው። አየህ
እግርህ እንዴት ነው የተቆረጠው?
እግሬ ምን መሰለህ የሆነ ቁስል መጀመሪያ በጥይት የሚመታ ጊዜ ቁስል ነበረኝ። ከመታ የሆነ መሬት ላይ ሲሚንቶ አለ እሱ ላይ ነው ተወደቀ።
የወደቅከው
አዎ እሱ ላይ ተጀምሮ ቁስል የሆነ ቁስል አለኝና ከዛ ደግሞ ቁስሉ እየጨመርክ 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 መጣ።
በጥይት የተመታው ማለት ነው።
አዎ። ከዛ እየጨመርክ እየጨመርክ መጣና ሆስፒታል የካቲት ሄድቼ ይሄ ቁስል እየጨመርክ መጣ ሽታ አለኝና ምናምን ብዬ ከዛ ደግሞ ሂተኛ ብሎ ወረቀት ጻፈልኝ።
ተኛ።
ተኛ ብዬ ዶክተር ወረቀት ጻፈልኝ። ወረቀት ከጻፈኝ በኋላ ደግሞ የአልጋ እንትን አለ የአልጋ ቤት እሱ ሄድቼ ይደውላሉ ሂድ አለኝ። እኔ ሂድ አሁን አልጋ የለምና ሂድ አሉኝ።
እኛ ስንደውል ትመጣለህ ሂድ ወደ ቤትህ።
ከዛ ደግሞ እዚህ ከሄድክ በኋላ ቁስል የሚቀየረኝ እሱ ነው እሷ ነው እሷ ደግሞ አላወቀችም። አይሽ እንደ አሁኑ አይለመድም አዲስ ናት።
ገና አዲስ ናት። አዎ።
ገና አዲስ ናት። ከዛ ደግሞ ቁስሉ እየጨመርክ እየጨመርክ መጣና ማታ ሲተኛ ጊዜ በቃ ህዋ ነው የኔ እንትን ሁሉ ህዋ ሰባት አንሶላ እንደ ውሃ በቃ።
ቁስሉ ነው እንደዛ የሚፈሰው?
አይደለም ዝም ብዬ በቃ የኔ ሰውነት ላብ ሁሉም ሰውነቴ በቃ ላብ ብቻ ሰባት አንሶላ ይቀይራል አንድ ማታ።
ላብ ምናምን ሰውነት
ከዛ ደግሞ በኢመርጀንሲ ገባ። የሆነ መኪና ጓደኛ አለኝና እሱ መጣ በኢመርጀንሲ ገባ። በኢመርጀንሲ ከገባ በኋላ ደግሞ ይሄ እግሬ መቆረጥ አለብህ አለኝ። ከዛ ደግሞ እምቢ ብዬ ነበር።
ከዛ እንደዛ ከሆነ በኋላ ቤት ጠብቅ ብለው እኛ እንደውላለን ብለው በድንገተኛ ስትሄድ ደግሞ መቆረጥ አለበት አሉ።
አዎ። አዎ መቆረጥ አለብኝ አለና ከዛ ደግሞ እኔ አይቻ በቃ አይፈልግም ብሎ እኔ ትንሽ ከቆየ በኋላ ደግሞ ያ አንተ ብቻ ሳይሆን ያንተ ቅርብ ጓደኛ ወይስ የሆነ ቤተሰብ አለ አይደለ?
ቤተሰብ
እሱ ጋር አማከርና እንደዚህ አንተ እሺ ካልክ ደግሞ ይቆረጣል አሉኝና ከዛ ደግሞ ትንሽ እንትን ብዬ ብዙ ሰዎች ጋር አናገረ። እሺ በቃ እግሬ መቆረጥ አለበት ብዬ በቃ ተቆረጠ።
በስንት አመትህ ነው አደጋው የሆነው? በስንት አመትህ እግርህ ስንት አመት እንደዚህ በእንደዚህ አይነት ሁኔታ ውስጥ ስንት ጊዜ ቆየህና ነው የተቆረጠ?
17።
ከዛ
አሁን አመት 2 አመት ምናምን ይሆናል።
ከተቆረጠ።
ከተቆረጠ።
ከዛ በፊት ደግሞ ሳትቆረጥ በህመሙ ምን ያህል ጊዜ ቆየህ?
3 አመት ምናምን።
ከዛ በፊት ነው አጠቃላይ 3 አመት ቆይተሃል።
አዎ። ከዛ አጠቃላይ ያው 6 አመት ምናምን 7 አመት እየሆንኩ ነው። እኔ በጥይት ሳልመታ 17 አመት ነበር።
7።
በጥይት ስመታ ጊዜ።
ከስንት አመት በፊት ማለት ነው? አሁን ከ7 አመት በፊት ማለት ነው ነው የተመታኸው።
ከ7 አመት በፊት በቃ ተመታ።
ከዛ 3 አመት ሐኪም ቤት ውስጥ አሳልፈሃል።
ይሄ የለኝም ነበር አሁን።
ጺም የለህም ነበር።
ከዛ ሆስፒታል ውስጥ ነው አደገ ማለት ይችላል። አሁን የሆነ ነርሶች እኔ ጋር እኛ ጋር ነው ያደጉት ይላል።
ይልሃል።
አዎ የካቲት።
ምን ያህል ጊዜ ተኛ?
3 አመት።
3 አመት የካቲት ተኛ?
የካቲት ተኛ።
እኛ ነን ያሳደግንህ ይሉሃል እዛ?
አዎ እኛ ነው ያደግነው።
እና አሁን የህክምና ሁኔታስ ምንድነው? ምን ላይ ነው ያለ?
ያው ህክምና ሁኔታ አሁን ቁስል እየቀየርክ ካልቀየርክ ደግሞ አሁን ይሄ ቁስል ከዳነ እኔ በቃ በጣም እንትን ነበር። ሌላ ይቅርና ይሄ ቁስል ራሱ ከዳነ እኔ እንደፈለግኩ ወጥቼ ሰርቼ እንደ ጤነኛ ሰው መኖር ሰው ነው የሰው ነው ይኖራሉ። ለምን መሰለህ አሁን ይሄ ቁስሉ ወይስ ሌላ ነገር ከቀየርክ ወይስ ያ ካንሰር አሁን ቁስሉ እኮ አንቺ ጋር ከቆየሽ ሌላ ነገር ነው የሚሆነው። አይ አሁን ይሄ ቁስል በጣም እኔ ጋር ቆየ። 3 አመት አልፏል። በቃ ይሄ ቁስሉ ያለ አይደለም ትንሽ ይደናል ይመለሳል፣ ትንሽ ይደናል ይመለሳል። እስከ ዛሬ አለ ማለት ነው። ይሄ ደግሞ ወደ ሌላ ነገር ከቀየርክ መሞት ነው እንጂ የሚቆረጠው ቦታ የለም።
እኮ ለምንድነው የተሻለ ህክምና መደረግ አይችልም? በምን ምክንያት ነው ቁስሉ አሁን እንዳለ ሆኖ እየተጠረገ እንድትኖር የተወሰነበት ምክንያት ምንድነው ነው?
ያው እሱማ ብር ካለ ወይስ ማያ ግል ሆስፒታል ብዙ ሆስፒታል ሄድቼ እኔ አሁን ይሄ ቁስል ራሱ እኮ ይሄ ላይ ተቀምጬ ሲሰራ ይሄ ቁስል ላይ አሁን ዝም ብዬ ሲተኛ የሚበላ ነገር የለኝም። እኔ ሆስፒታል የሄድክ ጊዜ አንተ ይሄንን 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 ብላ ይለኛል እና ደግሞ ይሄ መብላት መስራት አለብኝ። አሁን ዛሬ ካይበላ ካይሰራ እንዴ እንደፈልግ መብላት አልችልም። እሱ ብዬ ነው አሁን ይሄ ቁስል ይዞ ይሄ ነገር የምሰራው። ይሄ ነገር ደግሞ ሳይሰራ እንዴት ነው የሚበላ? አሁን እንቁላል ወተት እንዴት ይዞ እንዴት ነው የሚያገኘው?
በዛ ላይ እንደ ልብህ ራሱ እንዳትሰራ አልገደበህም ቁስል መኖሩ?
እሱ ነው ለምን መሰለሽ አሁን እኔ ይሄ ቁስል ስለሌለ ከሌለ በጠዋት ተነስቼ እስከ ጤነኛ ሰው እንደሚሰራ አውቀኛለሁ። ለምን ይሄ ቁስል አሁን ኮረንኮንች ቦታ ላይ ከሄድክ የጨፈረቻል እንደዚህ ይዞ ነው እንትን የሚሄደው። አሁን ይሄ ሞተር ራሱ የሆነ ኮረንኮንች ካለ እንደዚህ ያው እንደዚህ ይዤ ነው የምሄደው።
ገጭ ገጭ ይላል። ስለዛ ቁስሉን ይነካብሃል። ስትተኛስ እንዴት ነው የምትተኛው?
6 አመት ሙሉ በሆዴ ነው የምተኛው። 2 ሰዓት በጀርባ መቆየት አልችልም። ያመኛል።
6 አመት በሆድህ ነው።
በሆዴ አዎ እንደዚህ በሆዴ።
አሁን ይሄ ቁስሉ አለመዳኑ በራሱ አሁን ባለቤትህንም እሷን ራሱ እኮ የራሷ ሌላ ስራ ራሱ ወጥታ በደንብ እንድትሰራ አያስችላትም። ምክንያቱም ያንተን እገዛ የእሷ እገዛ በየሁኔታዎች ስለሚያስፈልግህ ማለት ነው።
አይደለም አሁን እሷ እኔ ጋር ከሌለ አሁን እኔ ሽንት ከሸና እዚህ ላይ የማደርገው አይደለ እሷ ነው ወደ ሽንት ቤት ሄዶ የሚደፋሽ። አየሽ ደግሞ እሷ እኔ ጋር ከሌለ መዞር ራሱ አትችልም። እንዴት ነው የሚሆነው?
አሃ ወደ ጎን ወደ አንድ አቅጣጫ ራሱ።
የሚያውቅ ሰው እንዴት ነው የሚኖረው? አየሽ ደግሞ ይሄ ቁስሉ ከዳነ ወይስ እኔ የግል ሆስፒታል ከሆነ ምን ከሆነ በቃ በደንብ ሰርቼ ይሄ ብቻ ስራ ሳይሆን ትልቅ ስራ የምሰራ ሰው ነኝ።
ጤነኛ ሆኖ እንኳን አካላችን ስራ አጣን የምንልበት ጊዜ ላይ እና ሁኔታ ላይ ነው ያለነው። እና እኔ ደግሞ በዊልቸር እየሄድክ ነው ከሰል ስትሸጥ በቲክቶክ ያየው ማለት ነው። እና እንደዚህ አይነት ጥንካሬ እና እንደዚህ አይነት ብርታት ይሄንን ሀሳብ ይሄንን ውሳኔ እንዴት አመጣኸው?
ያው እኔ ይሄንን ሀሳቤ ለምን መሰለሽ፣ አሁን እኔ የሚችሉ ነገር ማገዝ ነው። አንቺ ዛሬ 10 ብር ከሰጠኝ ነገ ስጠኝ ካልኩ እንደ ዛሬ ፊት አይደለም፣ ፊቱ ራሱ ይቀይራል። 10 ብር አየሽ፣ አሁን 10 ብር ከሰጠኝ ዛሬ በቃ እንትን ብለህ ከሰጠኝ ነገ ከሰጠ ራሱ ፊቱ እንደ የመጀመሪያ አይደለም። ስለዚህ ሰው መለመን ሰው እንትን ማለት ሰርተህ ደግሞ ራስህ ችለህ እንደመኖር ደግሞ ከሰራ ነው እሱ። አየሽ፣ እሱ ብዬ ነው ይሄን ነገር የምሰራ።
በዚህ ውስጥ ማለት ነው አሁን ሆስፒታል በነበርክበት ጊዜ አሁን ይሄ እዚህ ጋር የምናየው ያው ያንተ ቤት ነው እና ይሄ እንዴት ሆነ? ይሄን ከማግኘትህ በፊት እና ያሳለፍካችኋቸው አብራችሁ ናችሁ ያሳለፋችኋቸው ውጣ ውረዶች አሉ።
አዎ፣ የሆነ ልጅ አለ ለታ ቀና ይባላል እና እሱ እንደ ሌላ ሰው አይደለም። አሁን ታዋቂ የሆነ ነገር ሰው ከሆነ ስልክ ራሱ እኮ አይነሳም ሰው። አየህ፣ እስከ ዛሬ ድረስ ይሄ ቤቱ ሳይገኝ በፊት ይሄ ልጅ ይሄ ሆስፒታል ከወጣ ሆስፒታል እኮ በነገራችን ላይ ይወጣል ነበር። እኔ ወረቀት ጽፎ ውጣ ምናምን ብሎ ነበር።
3 አመት ከቆየ በኋላ በቃ ጨርሰሃል ውጣ አሉ።
አይቻልም ውጣ።
ከዛ ምንድነው ያደረከው? እሱስ ምንድነው ያደረገልህ?
እሱ ጋር ተደውለን ነርሶች መጥቶ
የት ነው የምታውቀው የነበረው እሱን?
የሆነ ፌስቡክ ላይ ተለጥፎ እሱ አይቶ መጥቶ እንዴት መጥቶ ጠይቀኝና ውጣ ይለኛል።
እሺ። ጠይቆህ ነው።
መጥቶና እኔ እሱ ጋር ይደውላል። ከዛ ደግሞ እሱ ወደ ኃላፊ ተናግሮ ኃላፊው ደግሞ እኛ መጥቶ እስከሚወስድ
ውጣ እንዳትሉ።
ውጣ እንዳትሉ ብዬ ከዛ ደግሞ እሱ የኦሮሚያ ክልል ተጠይቆ ብዙ ነገር እምቢ ስላልኩ ልጁ ከንቲባ ጋር ሄደ። ከንቲባ ደግሞ መጥቶ አንተ ቤት ነገ ትገባለህ አለኝና ይሄ ቤት መጣሁ ማለት ነው።
ይሄ አደጋው ከመድረሱ በፊት ተማሪም ነበርክና ህልሞች ይኖሩሃል፣ ህልም አለ። ያን የነበረ ህልም አለ። ያን ህልምህንና ያሁን ደግሞ ከዚህ በኋላ ያለ ህልምህ ምንድነው?
ያው ይሄንን ጊዜ ስኔ መስራት እፈልጋለሁ። ያ ንግድ ምናምን።
ተማሪ እያለህ።
ተማሪ ያለው ራሱ ይሄንን ነገር በጣም እወዳለሁ። ደግሞ ከተመታስ በኋላ ይሄንን ህልሜ አለኝ እስከዛሬ። 2 ቀን እንትን ትምህርት ቤት የለም አይደለ? ይሄንን ጊዜ ደግሞ እኔ ደግሞ ቡና እሰራለሁ።
ቅዳሜና እሁድ።
ቡናው ደግሞ ያ 700 የሚያገኝ ቀን አለ። 50፣ 30 ሺህ፣ 100፣ ሁለት 100 ምናምን። ያ ለምን ደግሞ ከተማርክስ እኮ ስራ ነው። ሄዶ ሄዶ ስራ ነው።
በዚህ ሁሉ ውስጥ ስታልፍ ግን ማለት ነው በሕክምናህም በገንዘብም የምትረዳበትን ሁኔታ አልተመቻቸም ነበረ? ያገኘኸው አጋጣሚ አልነበረም ሊረዳህ ሊያግዝህ? ስለ ሕክምናውም በገንዘብም ምክንያቱም ሕክምናው ብዙ ነገር ይፈልጋል።
ለምን መሰለሽ? በጣም ተስፋ ቆርጬ ነበር። እኔ በጣም ተስፋ ቆርጬ ይሄንን ቤት አከራይቼ ወጥቼ ነው። ይሄንን ደግሞ ከወጣ በኋላ ደግሞ አይመቸኝም። በቃ የቤቱ እኮ የሌላ ሰው ነው አይደለ? 8 ሰዓት ቤቱ አቃጠሎ እንትን ማብራት እንትን ሆነብኝ።
እሳት ተፈጠረ።
እሳት ተፈጠረ።
እቤት ውስጥ ባለህበት?
አዎ፣ ሶስተኛ አሁን ይሄ ሁለት አይደለ ሶስተኛ ላይ 8 ሰዓት ማታ።
ጎረቤት።
ሌሊት 8 ሰዓት።
ለሊት 8 ሰዓት እሷ ውጪ ሌላ የለኝም ሰው እኔ።
ስለ ባለቤትህ እንግዲህ የምትለው ነገር።
አዎ፣ እሷ ለምን መሰለሽ አሁን እሷ እኔ እሷ ሳይኖር እኔ አይኖርም ነበር።
የሚያዩ ሰዎች አንተ አሁን አንደኛ ሰው እንዲህ ሲያይህ ስትሰራ ሲያይህ የሚመስለው የተፈጥሮ ስትፈጠር የነበረ የአካል ጉዳት ነው የሚመስለው።
አዎ።
አንደኛ እሱ አይደለም። ሁለተኛ ደግሞ እግርህ አለመኖሩ ብቻ ሳይሆን እግርህ ተቆርጦም ቁስል ይዘሃል።
አሁን በተቀመጥክበት እርግጠኛ ነኝ እየፈሰሰ ያለ ፈሳሽ አለ፣ ቁስል ነው። ስለዚህ ይሄን ለዚህ የምትለው ሰው ለሰዎች ይሄን ለሚመለከተው ሰው ሁሉ ማስተላለፍ ማለት የምትፈልገው ነገር ምንድን ነው?
ማለት የሚፈልገው ወላሂ እኔ መዳን ከቻለ ወይስ ሆነ ሆስፒታል ከሆነ በቃ እንደፈልግ ከሆነ መዳን ነው። እኔ ከዳነ ምንም ነገር አይፈልግም። ቁስል የቁስል ብቻ ከዳኔ ራሱ ለእኔ ትልቅ ነገር ነው። 3 አመት እኮ እኔ ቁስል ላይ እየተቀመጥኩ እየሰራ እየበላሁ ነው። አየሽ ደግሞ ይሄ ቁስል ከዳነ በቃ እሱ ብቻ ነው ጤነኛ የሚባል ነገር የለም። አሁን ይሄ ያ ቁስሉ 3 አመት እኔ ጋር ነው ያለው። ብዙ ከቆየ ደግሞ ወደ ካንሰር ከቀየርክ አሁን ይሄ ራሱ መሞት ነው እንጂ የሚቆረጠው ቦታ የለም።
አሁን ያለንበት ወቅት ታላቁ የአብይ ጾምና ታላቁ የረመዳን ጾም በአንድ የገጠመበት ወቅት ነው። ይሄ ደግሞ ለነፍሳችን መልካም የምናደርግበት ጊዜ እንደመሆኑ በጎ የምናደርግለት መንፈሳችን የሚረካበት ነፍሳችንም መልካም ስራ የምትሰራበት ስራ ሆነውና ይህ ወንድማችን የእውነት ለሰው የሚጋባ የመንፈስ ጥንካሬ ከነባለቤቱ ለሰው የሚጋባ የመንፈስ ጥንካሬ ያላቸው ሰዎች ናቸውና መታችሁ ብትጎበኟቸው ብታዩቸው። ቤታቸው ፒያሳ ሪበከንቱ አዲሱ ኮንዶሚኒየም ነው። ስልክ ቁጥራቸውን እናስቀምጥላችኋለን፣ አካውንታቸውን እናስቀምጥላችኋለን ከስር የባንክ አካውንታቸውን፣ የቴሌግራም ቲክቶክ አካውንት አላቸው። የቲክቶክ አካውንታቸውን፣ ስልክ ቁጥራቸውን እናስቀምጣለን። ራሳቸውን እየመጣችሁ ብትጎበኟቸው በመጀመሪያ ለነፍሳችሁ እርካታን ታገኛላችሁ። ደግሞ ጥሩ ወቅት ነው ይሄ የጾም ወቅት ነው። ከዛ ደግሞ ከነሱ የሚጋባ የመንፈስ ጥንካሬ ትልቅ የሆነ የመንፈስ ጥንካሬ ታያላችሁና ሁላችሁም ኢትዮጵያውያን ይህን ፕሮግራም የምታዩ ኢትዮጵያውያን ሁሉ እንደዚህ ሰዎች መጥታችሁ ጎብኟቸው። ከዛ በኋላ የሚያስፈልጋቸው ብሏል። እሱም ገንዘብ አይደለም፣ ከገንዘብ በላይ በቃ በቂ ሕክምና ባለማግኘት ይሄ ልጅ 7 አመት ሙሉ 3 አመቱን በሐኪም ቤት 7 አመት እንግዲህ ከቁስል ጋር እየታገለ ያለ፣ እሷም ጎበዟ ልጅ መስራት ከዚህ በላይ ማድረግ በምትችልበት በቃ ከእሱ ጋር ሆና ነው እለት እለት የእሱን በማገዝ ላይ ያለችው እና ብታግዟቸው፣ ብትመጡ፣ ብትጎበኟቸው፣ በሙያ በጤና ላይ ያላችሁ ሰዎች፣ አቅም ያላችሁ ሰዎች ደግሞ የሕክምናውን ሁሉ ነገር ብትረዱት ብታግዙ ትላለሁኝ። ሀሳባቸውን የተሻለ እንዲገልጹ አፋቸውን በፈቱበት በኦሮምኛ እስኪ ያለውን ሁኔታ እነሱ ይነግሯችኋል ማለት ነው።
Yaa ani eegaanii fi rasaasaan dhaame amata 7 hunda torbanuu rasaasni na keessa jira, na keessa hin baane. Haa ta'u garuu amma wanti ani barbaadu karaa gabaabaa hakiminaa barbaada. Rabbiin naa mijjeesse akka fayyu bicha barbaada. Madaa qaba, madaan sun na fayyine inshallah hakimmaa barbaada, hakiminna barbaada.
እሺ Akka isaa madaan isaa kun akka fayyuuf waan xiyyitillee yoo ba'u kan hin danda'amne ta'e madaan kun akka fayyuuf namni isa gargaaruu qabdan madaan kun akka fayyuuf madaa kanaaf isa gargaaruu dandeessan, akka madaan kun fayyuuf gargaaruu dandeessan.
Baga soomanaan isin ga'e, kabaranaa warra immoo bara dhufullee nuus isin isaa taasisa.
Baga bararoo Ramadaanaa waggaa 44iitiin isin ga'e, baga warra baranaa bareedduu waliin nu ga'u Rabbi isin haa
ምስጋና ማቅረብ የምትፈልጉ ከሆነ።
ያ መጀመሪያ ለታቀነኝ ነው፣ ለታቀነኝ ጋር ከዛ ሲፈን ከማል፣ ኦብሳ አብዲሳ ብዙ ናቸው። ያ ብዙ ልጆች ናቸው። ከዛ ደግሞ እነሱ እኔ ሲደወልክ ጊዜ የሆነ ነገር ከሆነ እንደ ወንድም የሆነ ነገር ከሆነኝ ይሄ እነሱ ነው እኔ የምነግረው። በጣም ማመስገን እፈልጋለሁ።
እናንተን ከመሰለ መንፈሰ ጠንካራ ለሰዎች ምሳሌ ከምትሆኑ ሰዎች ጋር ይህን የመሰለ ቆይታ በማድረጌ ደስ ብሎኛል። እኔም አመሰግናለሁ። ደግሞ በሌላ ጊዜ እርግጠኛ ነኝ ሕክምና የምትፈልገው ሕክምና ተደርጎልህ ድነህ ስራህን በደንብ እየሰራ እንደማገኘ ባለሙሉ ተስፋ ነኝ።
አመሰግናለሁ።
አመሰግናለሁ በጣም።